የስምና የአካል እንዲሁም የግብርን የሦስትነት ነዶ የቃልና ሥጋ ምስጢርና ትርጉም የአምላክ ሰው ተዛምዶ እርሱ ከሦስቱ አካላት አንዱ ከላይ ወርዶ በወልድነት ግብሩ ሰው ሆኖ ተወልዶ እዚህ መሰረት ላይ ጠርቦ ያቆማቸው ቀርጾና አዋርዶ ወፍ ዘራሽ አይደሉም። የእርሱ ልጆች ናቸው በስሙ የሚጠሩ የብርሃን ልጆች የፀሐይ ማገዶ ኦርቶዶክሶች ናቸው ደግሞ ተዋህዶ። እነርሱ በድንገት አልታዩም፣ እንደ ቀልድ አልቆሙም፣ ያለ እንባ አልታጠቡም፣ በድጋፍ አልጸኑም። የእምነትም የአገርም መሰረቶች ናቸው በሳት ተፈትነው የጨቀዩ በደም። በነገራችን ላይ አይቻልም እንጂ አይሳካም እንጂ ሚቻል ቢሆንና ተሳክቶ ብናየው የጠላቶች ምክር ደግሞ አለው። በነገራችን ላይ አይቻልም እንጂ አይሳካም እንጂ ሚቻል ቢሆንና ተሳክቶ ብናየው የጠላቶች ምክር ታላቁ እምነት ደክሞ አሊያም ደግሞ ጠፍቶ ይህች አገር ብትኖር ያኔ ማናችሁ በማለት የማንነት መንፈስ እኛን ሲጠይቀን እንዲነን የማለት አፍ ሞልተን የማውራት በሁለት እግር የመቆም አይኖረንም አቅም። ይልቅ እንሆናለን መናገር ስንችል የምናጎመጉም። ምንም እንኳን ላይ ላዩን ሲያዩን ፍዝ ብንመስልም ጠላቶቻችንም አጣፍተው ካረግነው ከነጠላችን ስር መኖሩን ባያውቁም የከዋክብት ስም ተጽፎ እንደሚኖር ግን በበጉ ስምና የበጉን ሕይወት ደም ጠጥተው ከዳኑ የዚህን ዓለም ተድላ ጥላነቱን አውቀው ጠፍተው ከመነኑ ከበኩራት ማኅበር አብራክ የተገኘን የበኩር ልጆች ነን። ስሙኝ የማታምኑ ደግሞም ያመናችሁ በዚያ በኩል ጽኑ። ሩቅም አይደለም ስንዴው ከገለባው የሚበጠርበት ቅርብ ነው ዘመኑ። ምልክታችንም መከራ ነው ስሙ፣ ስቃይ ነው ወገኑ። የቤታችን በራፍ የመቅደሳችን አፍ ደም የተቀባ ነው ግድግዳው መቃኑ። የአባቶቻችሁ ልጆች ናችሁና በዚያ በኩል ጽኑ። የአባቶቻችሁ ልጆች ናችሁና እነዚያን አትዩ። የአባቶቻችሁ ልጆች ናችሁና ከእነዚያ ተለዩ። የአባቶቻችሁ ልጆች ናችሁና ለእነዚያ ጸልዩ። ሁለት ሦስት ሆናችሁ ቤታችሁን ስሩ። ቤቱንም ስትሰሩ እንደዚህ ዘምሩ። በዳዊት ልጅነት ፍጹም ሳትኩራሩ፣ በጎልያድ ዛቻም ቅስማችሁን ሳትሰብሩ እንደዚህ ዘምሩ። ከጾም ይልቅ እህል የማያቸንፈኝ፣ የእውነት ጠላት ሴራ ማያስደነግጠኝ፣ ጊዜን በመንተራስ ለሐሰት ከማጎንበስ ስግደት የሚቀናኝ ከቅዱሳን አብራክ ከመከራ ማኅፀን የወጣሁ እኔ ነኝ። ሊያውም በቃል ከመዳለል ከንጉሥ ቤት እህል እጆቼን አድቤ ጦም አድሬ ብውል ይበጀኛል የምል ይሻለኛል የምል እንደ ሙሴ መንገድ የማልፈራ መከራን መቀበል እኔ ነኝ ባለ ድል፣ እኔም ነኝ ባለ ድል። ሁለት ሦስት ሆናችሁ ቤታችሁን ስሩ፣ ቤቱንም ስትሰሩ እንደዚህ ዘምሩ። ቀደምት አያቶቼ ቀደምት እናቶቼ ቆዳቸው ተልጦ አንገት አጥንታቸው ገልጦ ጉንጫቸው ተጸፍቶ ጺማቸው ተነጭቶ ዘይት በተሞላ ጋን ላይ ተቀቅለው ገበያ መሃል ላይ ራቁት ተጥለው ታስረው ተጎትተው ጨለማ ቤት ወድቀው በሰም ተጠቅልለው በሰም እሳት ቀልጠው በመጋዝ ተቆርጠው ሽንት ቤት ተጥለው ስላቅ ተቀብለው ብድራት ቢከፍሉ ባለዕዳ ተደርገው ስለ ታላቅ እውነት ባይተዋሮች ሆነው እነርሱ እምነትን በሕይወት የኖሩት የሰሩ ታቦትን ከጣዖት የለዩት ያነጹ አንጸው ያጸኑ የመከራን ብዛት ታግሶ ማለፉን በእርጥብ እንጨት ያየን በውሃ ግድግዳ በደም መሰረት ላይ ታንጸን የቆምን ገና በልጅነት ከመሲሁ ፍቅር የሚለየን ማን ነው ብለን አፋችንን በመዝሙር የፈታን በድንገት ያልታየን እንደ ቀልድ ያልቆምን ወፍ ዘራሽ አይደለን የበኩር ልጆች ነን። ሁለት ሶስት ሆናችሁ ቤታችሁን ስሩ። ቤቱንም ስትሰሩ ሊመጣ ያለውን መከራ አትፍሩ። የቤቱ መሰረት የተጣለበትን ይህንን ዘምሩ።
በነካቻችሁ በደንብ አድርጋችሁ አመስግኑ። የቅድሙን አንድ ያሁኑ ሁለት ብዬ ሶስተኛ በደንብ አድርጋችሁ እልል ያላችሁ እግዚአብሔርን አመስግኑ። ለገጣሚና ባለቅኔ ኤፍሬም ስዩም እግዚአብሔር አምላክ ከዚህ የላቀውን ጥበብና ምስጢር ይግለጥለት፣ ቃለ ሕይወትን ያሰማልን በሉት። ቃለ ሕይወትን ያሰማልን። አገልግሎት ዘመናችሁን ሁለቱንም ገጣሚያን የአገልግሎት ዘመናችሁን እድሜና ጤና ሰጥቶ ከቤቱ ሳይለያችሁ እግዚአብሔር አምላክ ይጠብቅልን በሉ። ቤተ ክርስቲያን ያው ብዙ ጊዜ ይባላል ሃይማኖት እንደማን ነው? ሃይማኖት እንደ አባቶቻችን አይደለ? አስተምህሮ ደግሞ እንደ ዘመኑ መሆን አለበት።